አዲስ ዓመት በዓል እንዴት ነው? እኔ ይኸው ካሁኑ ሽር ጉድ እያልኩኝ የአዲስ ዓመት በዓልን ለመቀበል እዚህ አበሻ ቀሚስ የሚሸጥበት store ውስጥ መጥቻለሁኝ። እስከ ዛሬ አዲስ ዓመትን እቅድ አቅጄ አላቅም። የዘንድሮውን ግን አቅጃለሁኝ። እቅዴ በሰዓት መገኘት፣ ቀጠሮ ማክበር ነው የዘንድሮ እቅዴ ለመጀመሪያ ጊዜ ማለት ነው። ስለዚህ አሁንም በሰዓቴ አበሻ ቀሚስ የምትሸጠው ደንበኛዬ በቀጠረችኝ ሰዓት እቦታዋ ተገኝቻለሁ። ካሁን በኋላ አመቱ ሙሉ ቀጠሮዬን አክበራለሁ ማለት ነው። ስለዚህ አብረን እንከታተል፣ አብረን እንገባለን። አዝመራ፣ ይህንንም ወድጀዋለሁኝ።
በጣም ቆንጆ ነው። አዲስ የመጣ ለበዓል ልክሽም ይሆናል ብዬ ገምታለሁ። ሌላም አዲስ የመጣ ይሄም አለ።
ኦ፣ ይሄ ነው አዲስ የመጣ ያልሽኝ?
አዎ።
Wow፣ በጣም ያምራል።
ቆንጆ ነው።
አዎ።
በበዓሉም ይገልጻል።
አዎ፣ አደይ አበባ ቢጫው። Thank you አዝመራዬ። ይሄንን ለብሳለሁ። በቃ ይሄንንም ወድጀዋለሁ። እንግዲህ አይን አዋጅ ሆኖብኛል አበሻ ቀሚስ ስለምወድ። ይሄም ያምራል፣ ይሄም ያምራል። እንግዲህ አንቺ ምረጭልኝ አንዱን።
በቃ እኔ ይሄን መርጥልሻለሁ።
በቃ እሺ፣ አዝመራዬ አመሰግናለሁ። ዳቦና ጠላው ተጠምቆ ነው የሚሸጠው። እሺ፣ እንዲጠመ ማለት እኛ መጥመቅ ከፈለግንም ጌሾ አለ፣ አሻሮ አለ።
እሺ። ሁሉም ነገር አለ።
በጣም ደስ ይላል። እሺ አዝመራዬ እንመጣለን። እሺ መልካም በዓል። እሺ አመት ያድርሰን። አሜን አዝመራዬ። ሰላም ጤና ይስጥልን። እንደምን ሰነበታችሁ? ብሌን ነኝ። የዘንድሮውን የኢትዮጵያ አዲስ ዓመት ልናከብር ዝግጅታችንን አዘጋጅተን ጨርሰናል። እንደምትወዱት ተስፋ እናደርጋለን። ያው በዚህ በሲያትል ዋሽንግተን ነው ልናከብር ያሰብነው የዘንድሮውን አዲስ ዓመት። በጣም እንደምትወዱት ተስፋ እናደርጋለን። አብራችሁን ቆዩ። ስምሽ ማን ይባላል?
ቤቲ አክሊሉ።
ቤቲ አክሊሉ፣ እዚህ ሲያትል ነው ተወልደሽ ያደግሽው? አሁን ያገኘንሽ ስራ ላይ ነው እና የኢትዮጵያ አዲስ ዓመት እየቀረበ እንደሆነ ታውቂያለሽ?
አላወኩም ነበር፣ ግን አሁን ስለነገርሽኝ አሁን አወኩት።
እሺ፣ የኢትዮጵያ አዲስ ዓመት መጥቷል እና ቤት ውስጥ እንዴት ነው የምታሳልፉት?
ከእናቴ ጋር ነው አዎ።
የምትኖሩት?
ስለዚህ በቡና ትቀርባለች። ከዛ በኋላ ምንድን ነው ይሄ ፈንደሻ ነው የሚባለው አይደል? ፈንደሻ ትቆላለች። ከዛ በኋላ ክትፎ እንበላለን። ምንድን ነበር? ዶሮ ወጥ ደግሞ can't forget that አይደል? ዶሮ ወጥ እንበላለን። ከዛ በኋላ ትንሽ ጫወትን በኋላ like ጠጅ ምናምን ጠጥተን በኋላ እንጫወታለን ምናምን። ከዛ
ቅድም ስናወራ እናቴ ኢትዮጵያ ነው ያለችው ብለሽኝ ነበር እና ያላስታወስሽው ለዛ ነው በዓልም ማለት ነው።
ሮፓክ። አይደል? I know, I feel bad. Kind of ignorant too. ግን it's okay. እዛ ስላለች፣ ከቤተሰብ ስላለች ምናምን እዛ ነው የምትከብረው።
ወደዚህ አካባቢ ስመጣ አንድ ኢትዮጵያዊ የበዓል ዋዜማን በስራ ላይ እያሳለፈ አግኝቼዋለሁ። ከእሱ ጋር ትንሽ ቆይታ አደርጋለሁኝ። እንግዲህ ተከታተሉን። እሺ፣ መጀመሪያ ስምህንና አሜሪካን ሀገር ስንት ዓመት እንደቆየ ትነግረናለህ?
ስሜ ተካበ አዱኛ እባላለሁኝ። አሜሪካን ሀገር 15 ዓመት ሆኖኛል ከመጣሁኝ እዚህ እና በጣም ጥሩ ነው። አዲስ ዓመት ዋዜማን በስራ እያሳለፍኩኝ ነው።
አዎ፣ በስራ እያሳለፍክ ነው ያገኘው። እንግዲህ የዛሬ ቅድም እያወራን መስከረም ላይ ነው የዛሬ 15 ዓመት የመጣሁት ብለህኛል እና ልክ የዛሬ 15 ዓመት መስከረም ላይ ስትመጣ ያለውን የበዓል ሁኔታና እዚህ ሀገር ያለውን የበዓል ሁኔታ እንዴት አሳለፍከው? አሁን ደግሞ family መስርተሃል፣ ልጆች አሉ ከባለቤት ጋር እና አሁን ደግሞ ከ family ጋር ነው እያከበርከ ያለው እና ምንድን ነው ልዩነቱ?
በጣም የሚገርም ነው። መጀመሪያ እዚህ ሀገር ስመጣ የመጣሁበትም ልክ መስከረም ወር ላይ ነው የመጣሁት። እንቁጣጣሽን ስመጣ እዚህ ሀገር ላይ በጣም ሰው ሁሉ በስራ ነው የሚያከብረው፣ በጣም busy ነው እና አገር ቤት ያለውን ድባብ እና እዚህ በጣም የተለያየ ነው እና በሂደት ደግሞ እየለመድኩ ስመጣ እኔ ራሴ ያው ወደዚሁ Busy በስራ ምክንያት በተለያየ ምክንያት ያው እያሳለፍኩ ነው ያለሁት። በጣም ጥሩ ነው፣ እግዚአብሔር ይመስገን።
የራሳችን ቢዝነስ ስላለን ጣና ማርኬት ይባላል። It's a store in the Central District እና ክትፎ ምናምን እዛ ጥብስ አለ ምናምን ሁሉ ነገር አለ።
ሁሉ ነገር አለ። እኔም ደንበኛ ነኝ የጣና።
What? እናቴን ታውቂያታለሽ?
አዎ፣ በደንብ አውቃታለሁ።
What? Okay, perfect. That's nice.
ስለዚህ እኔም መጥቼ ያው ስጋ መውሰዴ ስለማይቀር አብረን እናከብራለን ማለት ነው።
አሪፍ።
እንግዲህ አሁን ዋዜማን እያሳለፍክ ያገኘው ያው በጣም busy ቀን ነው እና እንዴት ነው ማለት ስራ ሰርተህ ነው እቤት የምትገባው? እቤት ስትገባ ባለቤት ዶሮ ሰርታ ማለት ያለውን ሂደት እቤት ልክ ስትገባ ያለውን ሂደት ብትነግረኝ።
የሚገርምሽ በጣም ጥሩ ነው። ስራ ላይ ቆይቼ ወደ ቤት ስደርስ ያው ለምሳም ሆነ ለራት አካባቢ ወደ ስራ ወደ ቤት በሚሄድ ሰዓት ያው ቤት ያበራውን ነገር ባለቤቴ ድፎውንም ዳቦውን እንደ ሀገር ቤቱ ሁሉ ነገር ጉዝጓዙንም ሁሉ ነገር ተዘጋጅቶ ይጠብቀኛል። ምንም አሜሪካ ላይ ብንኖርም ያው የባህላችንን የኢትዮጵያን ሁሉን ነገር ባደግንበት ሁሉ ያው በዛ መሰረት ስለሆነ በጣም ደስ ይላል። ያው ጥሩ በዓል ነው።
ለ New Year ምን መልእክት፣ ለኢትዮጵያ አዲስ ዓመት ምን መልእክት ማስተላለፍ ትፈልጊያለሽ? እንደገና ደግሞ የዚህ ሀገር አዲስ ዓመት አለ፣ የኢትዮጵያ አዲስ ዓመት አለ እና ስታከብሩ፣ ሁለቱንም ስታከብሩ እዚህ ሀገር ተወልደሽ ስላደግሽ ከሌላው ከነጮቹ ጋር ምናምን አብረሽ ነው የኖርሽው እና ምንድነው feel የሚያደርጉት? የኢትዮጵያ አዲስ ዓመት ነው ስትይ ምንድነው የሚሰማቸው?
Well, since yes, አዲስ ዓመት September 11 ስለሆነ በጣም it's not a good day for Americans. ስለዚህ እኛ ስንጨፍር እነሱ ትንሽ sad ስለሚሆኑት like we have our own kind of New Year's። ስለዚህ መልካም ገና በአንድ ላይ ስለሆነ like የኢትዮጵያና it's kind of the same week.
ሳምንት ነው።
Yeah, exactly. ስለዚህ I think that's a way better celebration.
የገና የአዲስ ዓመትን ከማክበር ከነሱ ጋር።
Oh, yeah. Don't you think?
I feel you. አይ ልክ ነሽ በጣም።
Everyone's crying and you're like, "Let's party." They're like, "What are you talking about?"
know.
You know?
I know.
So ስለዚህ like I think we should focus more on celebrating ገና እና የ Christmas.
ገናን የ Christmas። በጣም ጥሩ። ግን አሁን ኢትዮጵያ ሆነህ ስታከብር እና እዚህ ሆነህ ስታከብር ቀረ የምትለው ነገር ማለት ሁሉም ነገር አለ። አሜሪካን ሀገር አበሻ የምንፈልገውን ነገር ሁሉ ገዝተን እንዳልከው ዳቦ አለ፣ ጠላ አለ፣ ጠጁ አለ፣ ሁሉ ነገር አለ። ግን እቺ ቀረች፣ ይሄ ቀረ የምትለው ነገር ትዝታ ሆኖብህ ሁሌ አዲስ ዓመት ላይ የሚመጣብህ ነገር አለ ወይ?
ወይ በጣም ነው። አገር ቤት ላይ ስታከብሪ ያው ዘመድ ለዘመድ ተጠራርተሽ ነው። አውደ ዓመቱ ራሱ የኩበቱ ሽታ፣ የቄጤማው፣ የሁሉ ነገር በጣም ይለያል። Yeah እና እዚህ ሀገር ላይ ግን አመት በዓልን ያው የምታከብሪው ሁሉ ነገር አለ፣ ግን እንደ ኢትዮጵያ ሊሆን አይችልም። አዎ፣ እና እግዚአብሔር ይመስገን ጥሩ ነው።
እሺ፣ አንድ ጥያቄ ግን ጠይቀሃለሁ። Maybe ላታስታውሰው ትችላል፣ ግን አትረሳውም ብዬ ይገምታለሁ። ኢትዮጵያ ውስጥ ጠዋት ጠዋት ከእንቅልፋችን ስንነሳ አዲስ ዓመት ላይ ሁሌ ጠዋት ጠዋት ፌጦ ያጎርሱናል ቤተሰቦቻችን። እሱን ነገር እዛ ታስታውሰዋለህ ወይ? እዚህ አሁን ታረጋላችሁ ወይ?
ይሄ ጥሩ ጥያቄ። ምን መሰለሽ፣ እኔ መቼስ ያው በልጅነታችን ስናድግ አያቶቻችን እናቶቻችን አዲስ ዓመት በገባ ቁጥር ሁሉ ነገር በአዲስ ነው፣ ሁሉ ነገር ፌጦ ያው ሁሉን ነገር ያው በሽታውን ሁሉ ነገር ይዞ ይሄዳል በማለት ብዙ ነገር ልማድ ነው፣ ባህላዊ እንትን ስለሆነ በጣም ማረሳው ነገር ማስታውሰው ነገር ነው። ግን እዚህ ሀገር ላይ እንደዚያ ነገር የለም እና በጣም በቃ ሁሌም እንትን ብለው ነገር ልጆች አበባ ይዘው ሲዞሩ በየአዝማዱ ቤት በየቤተሰቦቹ ቤት በቃ እየዞሩ አበባዎች ስዕል ይዘው አበባዮሽ ሲጨፍር ቄጤማ ይዘው መጥተው በጣም ብዙ ልዩ ትዝታ ነው ያለብኝ አገር ቤቱ።
አዎ፣ ቢሆንም ግን አንተ እድለኛ ነህ። Family መስርተህ ቤት ስትገባ ድፎውን፣ ጠላውን፣ ሁሉን ነገር አዘጋጅታ የምትጠብቅህ ባለቤት ልጆች ስላሉ at least አንተ ከወንደላጤው በዓል ከሚያከብረው At least የተሻለ የበዓል አከባበር አለ ማለት ነው አይደል?
በጣም እርግጥ ነው፣ ትክክል ነው። ቤት ስገባ ያው family ይጠብቀኛል። አመት በዓልን ሁሉን ሰብስበሽ ታከብሪያለሽ። በጣም ደስ የሚል ነው።
እሺ፣ በጣም ነው የማመሰግነው ስለነበረን ቆይታ። በመጨረሻ ማስተላለፍ የምትፈልገው መልእክት ለኢትዮጵያ ሕዝብ፣ ለቤተሰቦች፣ ለጓደኞች፣ ለሰፈር አብረሃቸው ለነበርካቸው የምታስተላልፈው መልእክት ካለ?
በዚህ አጋጣሚ ለመላው ለኢትዮጵያ ሕዝብ፣ በአገር ውስጥም ሆነ በውጪ ለምትገኙ መላው የኢትዮጵያ ሕዝብ እንኳን አደረሳችሁ። ከዘመነ ሉቃስ ወደ ዘመነ ዮሐንስ እንኳን በሰላም ተሸጋገርን። መልካሙ መጪው አዲስ ዓመት 2012 የሰላም፣ የፍቅር፣ የአንድነት እንዲያደርግልን እግዚአብሔር።
ብዙ ጊዜ እንደዚህ አይነት ቦታ ላይ street ላይ አበሻ ሲሰራ ምናምን አጋጥሞኝ እና አይቼ አላውቅም። እና እንዴት ነው ያለው የቢዝነሱ ሁኔታ፣ ያለው ገበያ እንዴት ነው?
አሪፍ ነው። Like, I love it so much because እዚህ ስለተወለድኩ እኔ like ምንድን ነበር፣ like ብዙ ሀበሻዎች በጣም ደስ ይላል። Like, they love it. They love to see me በጣም።
አንቺን ሲያዩ ደስ ብሏቸው ነው የሚገዙት። እዛም ሱፐር ማርኬታችሁ የሚያውቋችሁ ሰዎች
They're like ደንበኛ ምናምን እንዳንቺ ይመጣሉ ከዚህ they're like, "Betty," they're so excited. ግን thank you so much.
Thank you guys.
Yeah,
Thank you so much. Thank you ቤቲዬ፣ በጣም ነው የምናመሰግነው።
ደግሞ ሳይሽ እዛ እንዳታልፊ።
No, በፍጹም በፍጹም በፍጹም። Can I hug you? Bye. Thank you guys. Bye. አሜን።
Happy New Year ለሁሉም ሰው። እመጣለሁ አንድ ጊዜ እንደገና ኢትዮጵያ ስለምወደው እና hopefully I find you there.
ስለነበረን ቆይታ በጣም ነው የማመሰግነው። በጣም ደስ የሚል ትዝታዎችን አውርተናል፣ ወደ ኋላ መልሰናል።
ይቅርታ አድርጊልኝ አንዴ። አዎ፣ Uber ም ጠርቷል።
ችግር
ያው የስራ ጉዳይ ነው፣ ምንም ማድረግ አልችልም።
ምንም ችግር የለም።
መልካም አዲስ ዓመት ይሁንልሽ።
እሺ።
ሰላም ቆይ።
ሰላም ሁን።
እሺ።
እኔም ዝግጅቴን ስለጨረስኩኝ እሺ።
በጣም አመሰግናለሁ።
አመሰግናለሁ። ችግር የለም።
አሜን።
እንግዲህ ተመልካቾቻችን ያው ምንም ማድረግ አልችልም፣ ግን እኔም ፕሮግራሜን ጨርሼ ነበረ። እንግዲህ ወደ ሌላ ፕሮግራም ወስዳቸዋለሁ። መልካም ቆይታ። እንግዲህ አሁን የምንገኘው የበዓል ፕሮግራም ያዘጋጀንበት ቤት ነው። ረጅም ዓመት ሲያትል ውስጥ ኖረዋል። በጣም ትልቅ family ነው። በጣም ብዙ ናቸው፣ እድለኞች ናቸው። እንግዲህ እዛ ቤት ውስጥ ቆንጆ ተደርጎ የበዓል ዝግጅት ተደግሶ ጠብቆናል። አብረን እንገባለን። እንግዲህ ገብተን ውስጥ እንከታተላለን ማለት ነው። አብራችሁን ግቡ።
አበባዮሽ ለምለም፣ አበባዮሽ ለምለም፣ አበባዮሽ እንጀሮቼ ለምለም፣ ወልደ በተራ ለምለም፣ እንጨት ሰብሬ ቤት ስትሰራ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር ቆጥሬ ስገባ ቤቴ ትበላኛለች እንጀራ እናቴ። አበባዬ ብርባዬ አበባዬ አዬ አበባዬ ስትለኝ ከርማ አዬ አበባዬ
ጥላኝ ሄደች
ጨለማ አዬ እቲ አበባዬ አዬ እቲ አበባዬ።
እሺ፣ አሁን እንግዲህ ተመልካቾቻችን እንግዶቻችን መኖሪያ ቤት ውስጥ እንገኛለን። ይኸው እንደምታዩት እንግዲህ ሞቅ ደመቅ አርገው ጠጁን፣ ጠላውን፣ ውስኪውን አርገው ተቀብለውናል። እግዚአብሔር ያክብርልን፣ እናመሰግናለን። አሁን እንግዲህ ከነሱ ጋር ወዳለኝ ቆይታ ወስዳችኋለሁ ማለት ነው። እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አሸጋገራችሁ።
አሜን። እንኳን አብሮ አሸጋገረን።
እንግዲህ ቅድም እንደሰማሁት የዛሬ ድርብ በዓል ለምታከብሩት 50ኛ ዓመት የትዳር በዓላችሁን እያከበራችሁ እንደሆነ ሰምቻለሁኝ። እንኳን ለ50ኛ ዓመት የትዳር በዓላችሁም በሰላም አደረሳችሁ።
አሜን አሜን። እንኳን አብሮ አደረሰን።
አሜን። 50 ዓመት በትዳር መቆየት በጣም ከባድ ነው። ብዙ የልጅ ልጆች አሏችሁ፣ ልጆች አሏችሁ። በዓሉን 50 ዓመት ሙሉ አዲስ ዓመትን አብራችሁ አክብራችኋል። ያንን ገጠመኝ ስናወራ ስንጫወት እንቆያለን። ከዛ በፊት ግን ስማችሁን ያስተዋውቁን።
እሺ፣ እኔ አሰፋ መኩሪያ ወልደ አማኑኤል እባላለሁ።
እኔም አባይነሽ ወርቁ ደበላ እባላለሁ።
50 ዓመት አብራችሁ በትዳር ቆይታችኋል። 50 ቅዱስ ዮሐንስን አሳልፋችኋል አብራችሁ እና እንዴት ነበረ? የተለየ ገጠመኝ አላችሁ ወይ? በልጅነታችሁ እስካሁን ባለው እድሜያችሁ የተለየ ነገር አለ ወይ? በዓልንስ እንዴት ነበር ስታሳልፉ የነበረው? በዚሁም ደግሞ ባልሳሳት 3 መንግስት አሳልፋችኋል ይመስለኛል። የትኛውን በዓል ትወዱታላችሁ? በየትኛው ጊዜ ትዝታላችሁ በደንብ? ይሄን እንድታጫውቱ ነው።
እሺ፣ በእርግጥ የተጋባነው 1962 መስከረም 11 ቀን ነው እና አሁን ወደፊት መስከረም 11 ሲመጣ 50ኛ ዓመታችንን እንይዛለን። እግዚአብሔር ምስጋና ይግባው።
አሜን።
በዚህ በ50 ዓመት ጊዜ ውስጥ እንደተባለውም 3 መንግስት አሳልፈናል በትክክል እና የሶስቱም መንግስት የእንትን ሁኔታ የተለያየ ነው። በእርግጥ የተለያየ ከመጀመሪያ ጀምሮ ያለው ቀጥሎ በደርግ ነው።
እውነት ነው።
ከዛ በኋላ ደግሞ የአሁኑ መንግስት ነው እና ሶስቱም የተለያየ ነው። በሶስቱም በውስጡ አልፈናል። በእርግጥ
ያው
እግዚአብሔር ይመስገን በዚህ በዚህ አመት ውስጥ በዚህ 50ኛ ዓመታችን ውስጥ 4 ልጆች ወልደን 4 የልጅ ልጆች አፍርተናል። በኑሯችንም እግዚአብሔር ይመስገን ደስ ብሎን ነው እስከ መጨረሻው በፍቅር የኖርነው። መቼም ትዳር ከባድ ነገር ነው።
እውነት ነው።
ሁለት የማይተዋወቁ ሰዎች ተገናኝተው በአንድነት ሲኖሩ መቻቻል፣ መከባበር የመሳሰሉትን ነገሮች በግድ በግድ ይላል እና ለ50 ዓመታችን በፍቅር ቆይተን እድሜ አግኝተን ለመኖር የበቃ ነው በእግዚአብሔር ቸርነት አሁን እንዳልኩት ስለምንመካከር፣ ስለምንግባባ፣ ስለምንከባበር ነው።
እውነት ነው።
በእውነቱ እንግዲህ እግዚአብሔር ምስጋና ይግባው። በዚህ ዓመት ውስጥ እኔና ወይዘሮ አባይ ሁልጊዜ ቤተሰቦቻችን የሚያውቁት በሳቅ፣ በፈገግታ፣ በጨዋታ እንጂ አንድ ቀንም የእኛን መጣላት ወይም ደግሞ ችግር በመካከላችን ችግር መኖሩን ሳያዩ ነው ልጆቻችን ያደጉት። እኛም የኖር ነው ሳንጣላ ቀርተን አይደለም። ግን አጋጣሚ ሆኖ ማንኛውንም ነገር በክፍላችን ውስጥ እዛው መኝታ ቤታችን ውስጥ ተወያይተን አጥፊው ይቅርታ ጠይቆ እዛው ጨራርሰን ስለምንወጣ በዚህ 50 ዓመት ጊዜ ውስጥ አንዳቸውም ምንም ያዩት ነገር የለም። በእውነቱ እግዚአብሔር ይመስገን። ከዚህም በላይ ደግሞ ባለቤቴ ወይዘሮ አባይ አጠገቤ ስላለች አይደለም፣ ጎበዝ ነች፣ አስተዳደር ትችልበታለች፣ ባለሙያ ነች። ከመጀመሪያውም እንግዲህ እናቷን አግኝተህ ልጅቷን ተመኝ ነው የሚባለው። ድሮ ድሮ እንደዚህ ነበረ እና ከቤተሰብ የወረሰችው ባልትና ሙያነት የሙያን ጉዳይ ከቤተሰብ ስለወረሰች እህቶቿም በጠቅላላው በእውነቱ አንድ አይነት ስለሆኑ ለቤት ለቤቱን አመራር በሚገባ ነው ስትመራ የቆየችው።
50 ዓመት በትዳር ቆይተው ከ50 ዓመት በኋላ ከባለቤቱ እንዲህ አይነት ጥሩ ቃል፣ እንዲህ አይነት መሞጋገስ ስትሰሙ ምን ይሰማዎታል? 50 ዓመት ሙሉ አሳልፋችኋል። በጣም ረጅም ጊዜ ነው እና still እንደዚህ መሞጋገሱ፣ ፍቅሩ ምን ስትሰሙ ምንድን ነው የሚሰማዎት እርስዎ?
ደስታ ነው የሚሰማኝ። ምክንያቱም ለልጆቼ አርአያ መሆን አለብኝ፣ ለልጅ ልጆቼ አርአያ መሆን አለብኝ። ደግሞ ከእናት ከአባት የሚወረስኩት ከ70 ዓመት በላይ አብረው ቆይተው ነው ያለፉት በህይወት። እና እኔ ምን ይላል የእግዚአብሔር ትእዛዝ? አባትና እናቱን ይተዋል፣ ከሚስቱ ጋር አንድ ይሆናል። አባትና እናቷን ተዋለች፣ ከባሏ ጋር አንድ ትሆናለች። አንድ ናቸው። ግን ዘመድ ተዉ አይደለም። ዘመድን በሚያስፈልገው ቦታ ሁሉ እንደ ፍላጎታቸው፣ ባልና ሚስት ግን አንድነትን መጠበቅ አለባቸው፣ መመካከር አለባቸው። የእነሱን ምናምንቴ ነገር ሌላ ሰው መስማት የለበትም። ቤታቸውን ዘግተው መነጋገር አለባቸው።
በመሀል ሰው መግባት የለበትም።
እሷ ካጠፋች ጥፋቷን፣ እሱ ካጠፋ ጥፋቱን ተነጋግረው ወዲያውኑ መለየት። አንድ ናቸዋ። የጋብቻን ክቡርነት ማክበር አለብን። በግብረ ገብነት ታንጸን ያደግን ስለሆነ። ስለዚህ እኔ እንግዲህ ከነሱ ያየሁት አንድም ቀን እናትና አባቴ ተለያይተው ሽማግሌ ገብቷቸው ሳይሆን እነሱ ሽማግሌ ሆነው አሮጊት ሆነው ሲያስታርቁ ስላየሁኝ ያንን ነው የምከተለው። ባለቤቴም ጥሩ ነው። እኔ ባረገዝኩበት ጊዜ ለራሴ የምፈልገውን ነገር አድርጎልኝ፣ ጠብሶልኝ፣ አሮስቶ አድርጎልኝ፣ አብልቶኝ አጠጥቶኝ ነው። ልጆቹንም በደንብ ተንከባክቦ አጥቦ ገላቸውን በደንብ አስተካክሏቸው ዳይፐሩን ለውጦላቸው ነው። እህቶቼም አሉ፣ እነሱም አብረው ይረዳሉ። እኔ ችግር፣ መከራ፣ ስቃይ የሚባል ነገር በፍጹም አይቼ አላቅም።
ይሄ ሁሉ የትዳሩ
ከሀገር ሀገር እንዞራለን፣ በየክፍለ ሀገሩ እንሄዳለን። እኔም በማስተማሩ እሱም በማኔጀርነቱ እና ምንም ነገር ችግር፣ መከራ፣ ስቃይ እንዲህ ስደት ገጥሞን አያውቅም። እና እግዚአብሔርን እናመሰግነዋለን። ሁልጊዜም እናመሰግነዋለን። ጠዋትና ማታ በጸሎት ነው እግዚአብሔርን የምንቀርበው።
የአዲስ ዓመት በዓል ውጭ ሀገር ሆነው ሲያከብሩት እና ኢትዮጵያ ሆነው ሲያከብሩት ያለው ልዩነት አለ ወይ? እናንተ ቤት እንግዲህ ሁሉም ነገር አለ። ኢትዮጵያ የሚደረገው ነገር በሙሉ እዚህ እያየውኝ ነው። ግን ቅር የሚል ነገር አለ ወይ? አሁንም ምንድን ነው ልዩነቱ?
በእርግጥ የሚጎል ነገር የለም። ግን ባህላችን በአገር ቤት በሚሆንበት ጊዜ ሙክቱ እዛ ቆሞ፣ ቄጠማው ተጎዝጉዞ፣ ዶሮ ታርዶ በሚገባ ዳቦ ድፎ ተደፍቶ ጠላው ጠጁ ሆኖ ጉዝጓዙ ተጎዝጉዞ ዘመድ ወዳጅ እንኳን አደረሳችሁ የሚል መጥቶ ቤቱ ሞልቶ እንግዲህ በደስታ እየበላን እየጠጣን እናሳልፈዋለን።
እስቲ ወደ እርስዎ ደግሞ ልውሰዱትና ኢትዮጵያ ያው በዓልን ስታከብሩ ዶሮ ገንጥለው ሰርተው ቆዳ ተገፉ ቆዳ ላባው ተነስቶ እሳት መቶት እሱ አሁን እዚህ የለም እና ምንድን ነው ፊልም ልክ ዶሮ ሲሰሩ ከዛ ጋር ያለውን ልዩነት ቢነግሩን ቅር ይሎታል ወይ?
ያ ሌላ ነው። ምክንያቱም ገና አመት በዓሉ ከመድረሱ በፊት ብዙ ዝግጅቶች አሉ። ለጠላው፣ የጌሾ፣ የብቅሉ፣ ለድፎ ዳቦ ስንዴው ተለቅሞም ብሎ ቅመሙ ተቀምሞ ለበርበሬውም፣ ለሽሮውም፣ ለቅቤውም ማንጠሪያውን በቃ አንድ 15 ቀን ሲቀረው ሽር ጉድ ነው እና ልክ እንደ ነገ እንትን ሊል ዛሬ የድፎ ይደፋል፣ እንጀራው ይጋገራል። እንደገና ደግሞ እንደው ጠዋት ጠዋት እንደ ልማድ ሆኖ ባህል ነው መሰለኝ አንድ የተነገረን ነገር አለ እና እኛ ቤት ውስጥ የምናደርገው ልጆቹን አበላቸዋለሁ። ፌጦ ተፈቅጦ ተወቅጦ ተለቅሞ ታጥቦ ከደረቀ በኋላ ተወቅጦ ይቀመጣል።
ያ ልክ ጠዋት ስንነሳ ከቁርስ በፊት እኔ የማደርገው ምንድነው? ሽንኩርቴን እከትፋለሁኝ። ለሰውም አልሰጥም፣ ለሰራተኛም አልሰጥም። ሽንኩርቴን እከትፋለሁ፣ ቃሪያ እከትፋለሁ፣ ቲማቲም እከትፋለሁ። ከዛ ሎሚ አደርጋለሁ። ከዛ የወይራ ዘይት አድርግና ትንሽ ውሃ አድርጌ በጨው እንትንና በጣም ይጣፍጣል። ትንሽ ቆምጠጥ ይላል። ያ እንጀራውን ቆረስ ቆረስ አድርጌ ፈትፍቼ በያሉበት ቦታ ነው ሄጄ የማጎርሳቸው በየቤታቸው ልጆቹ ተኝተው እንደሆነ።
ይሄ የሁሉም ቤት ትዝታ ነው ይሄ።
አዎ እሱ የለም አሁን ምንም ትዝ አይለኝም።
ለምን የለም ግን አሁን ፌጦ አለ፣ ሁሉ ነገር አለ። ለምን አላረጉም?
አለ ፌጦ ግን ምንም አይመጣልኝም፣ ያ ነገር አይመጣልኝም። እዚህ ቤቱም ኩሽናውም የለም። ስለዚህ እሱ በጣም እኔም እንትንና ደግሞ ከተረፈ ምን እንደሆነ አላውቅም፣ ውጪ በዛም በዚህም በሁለቱም በር ውጪ እረጨዋለሁ።
በሽታ ጠራርጎ ይወስዳል ይባላል።
ይባላል። በዛ ነው እና ልጆቹን በግድ የተኙበት ቦታ ነው ቀስቅሼ የማጎርሳቸው። እሱ ትዝ ይለኛል እና ወይኔ ሀገሬ ቢሆን ኖሮ እሱን አደርግ እንደውም መስከረም 1 እንቁጣጣሽ መሆኑም አንዳንዴ ይሳነኛል። እነሱ አዘጋጅተው ይጠሩናል፣ እዚህም እዛም እንሄዳለን። ይሄ ነው እንግዲህ ይሄ ቅሬታ አለን እንጂ በተረፈ ሁሉ ነገር እዚህ የተሟላ ነው። ምንም ችግር የለውም።
ምንም ችግር የለም።
አለ ጠጁም አለ፣ እኔ ባልጥለው የተጣለ አገኛለሁ።
እውነት ነው።
ጠላም አለ፣ እኔ ባልጠምቀው። የት ቦታ ነው ጠላ የምትጠምቂው? የት ቦታ ነው ጠጅ የምትጥዪው? ትንሽ አስቸጋሪ ነው። ግን እግዚአብሔር ይመስገን ሁሉንም አደላድሎ እግዚአብሔር አድርጎልናል እና በጣም ደስ የሚል ጊዜ ነው ያሳለፍነው። አሁንም እግዚአብሔር ይመስገን እንግዲህ ዘመነ ዮሐንስን የደስታ፣ የጤና፣ የሰላም፣ የፍቅር ጊዜ እንዲያደርግልን እግዚአብሔርን እማጸነዋለሁ።
አሜን አሜን። አሁን ከእናት ከአባት ጋር ቆይታ አድርገናል። አሁን ደግሞ ወደ ልጆቹ ልውሰዳችሁ። ያው አብረን እንቆያለን ማለት ነው። መጀመሪያ ስማችሁን አስተዋውቁን።
እኔ ስሜ ቃላብ አሰፋ እባላለሁ። የቤተሰቡ ሁለተኛ ልጅ ነኝ። እዚህ ሀገር ከመጣሁኝ አሜሪካን ሀገር 16 አመት ጨረስኩኝ። ልጨርስ ትንሽ ነው የቀረኝ። በሲያትል አካባቢ ነው የምኖረው።
እኔ ደግሞ አጋር አሰፋ እባላለሁ። የቤቱ የመጨረሻ ልጅ ነኝ። ከመጣሁኝ ትንሽ ከቃላብ ቀደም ብዬ ነው የመጣሁት። ወደ 21 አመት ሆኖኛል።
እኔ እንኳን አሰፋ እባላለሁ። ከመጣው ከ20 አመት በላይ
ሆኗል።
ሆኖኛል።
እሺ ቃላብ፣ ወደ አንተ ልመለስና እንግዲህ ከመጣሁ 15 አመቴ ነው ብለኸኛልና እስቲ የልጅነት ትዝታህን ኢትዮጵያ ውስጥ አዲስ አመት ሲከበር ቅድም ስለ ፌጦ ጉርሻ እያወራን ነበር። አንተ ደግሞ የምትጨምረው ካለ አዲስ አመት ላይ ልብስ ተገዝቶላችሁ እንዴት ነው ያለውን የልጅነት ሁኔታ ብታስታውሱን።
አዲስ አመት ለእኔ ትንሽ ለየት ይላል። ምንድነው ከሌሎች በዓሎች ለየት አድርጌ የማየው ሁል ጊዜ አዲስ ነገር ፕላን እናደርጋለን። ይሄን አድርጌ ይሄን አመቴን ብዙ ለትምህርትም ሊሆን ይችላል ወይም ማህበራዊ ህይወት ላይ ሊሆን ይችላል። ራሳችን ላይም አንዳንድ ለውጥ ለማድረግ አዲስ አመት አዲስ ጅማሬ ነው የሚሆነው። ስለዚህ ሁል ጊዜ አዲስ አመት ሲመጣ እንቁጣጣሽን ደስ ይለኛል። አከባበሩን በተመለከተ በጣም በቃ አሁን 16 አመት ተኩል ሆነኝ ገደማ እና ምንድነው ከሀገር ቤት ምንድነው ሁል ጊዜ ከውስጥ የምታጣው ብትይ ሁሌ የማስበው አመት በዓል ነው በዋናነት ከቤተሰቦቼ፣ ከአክስቶቼ፣ ከዘመዶቼ ቀጥሎ ምንድነው አመት በዓል ከመጀመሩ በፊት እንዳው 15 ቀን 20 ቀን ሲቀረው ይሄ ሁሉ የሰፈሩ አድባብ ይቀየራል። ሬዲዮ ስትከፍቺ እንኳን አደረሳችሁ መዝሙር ዘፈን ይመጣል። አካባቢው በሙሉ ስለ በዓል ነው። በጎች ይመጣሉ ወደ ከተማ፣ ቄጠማው፣ ይሄ ነጋዴው፣ ከዛ ደግሞ አክስቶቻችን አጎቶቻችን ይመጣሉ አመት በዓል ለማክበር አብረው። ቤተሰባችን ይበዛል አመት በዓል ሰሞን፣ ያ ደስ ይላል በጣም።
ለእኔ አመት በዓል አዲስ አመት ትዝ የሚለኝ ብዙ ጊዜ ቤት ውስጥ የማይታጠብ ምንም ከግድግዳው ጀምሮ የማይታጠብ ነገር የለም።
አዎ፣ ሴት ስለሆንሽ።
የሶፋው ጨርቅ፣ አዎ፣ የሶፋው ጨርቅ ይታጠብ፣ ሶፋው ተነስቶ ይታጠባል፣ ግርዶሽ ይታጠባል፣ ምንጣፉ ይታጠባል። እና ብዙ ማስታውሰው ስራ ነው ከአመት በዓል ጋር ከአዲስ አመት ጋር በተለይ ይሄ መጨረሻው August ስታልቅ ዝናብም ነው ብዙ ጊዜ እና ከሱም ጋር ተስተካክሎ ስራ በጣም ብዙ ትዝ ይለኛል።
አመት በዓል ሲቀየር። በልጅነቴ ስለወጣው ብዙ ቃሊ ከሚላቸው ነገሮች ጋር ትዝታዎች የሉኝም።
ለእኔ አመት በዓል እነሱ እንዳሉት የተለየ ነገር miss የማደርገው ነገር ምናምን የለም። ከሁሉ በፊት እኔ ነኝ የመጣሁት እና ለብቻዬ የምኖር ያለው እና ለእኔ አመት በዓል እንደ እንትን ነው፣ እንደ አዲስ አመትም ይሁን ማንኛውም አመት በዓል ያው ደስ ይለኛል። ግን ይህን ያህል ኢትዮጵያ ውስጥ ያገኘሁት እዚህ ያጣሁት ነገር የለም። ስለዚህ ለእኔ አመት በዓል እንደ አንድ እንደ አዘቦት ቀን ነው።
ምንም
ምንም በቃ አመት በዓል ምንም ስልሽ የተለየ ነገር ተብሎ እንዲያው ልክ ቃላብ እንዳለው እቅድ ማውጣት ለአመቱ ምናምን የለም። ስልሽ ለእኔ ስልሽ አመት በዓል ማለት ሁልጊዜ የራሱ አመት በዓል ሊሆን ይችላል። ስልሽ ደስ ካለሽ ሁሌ አመት በዓል ነው ወይ ደግሞ እንትን እንግዲህ በደስታ ካየ ነው፣ ገባሽ? እንዲያውም አንዳንድ ጊዜ አመት በዓል ሆኖ ወይ ቤቱ ሞልቶ ምን ብሎ የሰው ቤት ምናምን ስታይ ሌላ ያልሞላበት ቤት አለ ወይ ዘመዶቻቸው እየታሰሩ አሉ ወይ እንትን አለ የታመመ አለ እና ስልሽ እንትን አለ life ን በአጠቃላይ ህይወት
ለአንተ ደስታ ሲኖር ነው አመት በዓልህ።
በቃ ለእኔ ደስታዬ ካለ ሁሌ አመት በዓል ነው።
እውነት ነው።
የተለየ አመት በዓል ጠብቄ ወይ አመት ጠብቄ ወይ ገና ጠብቄ ምናምን የተለየ ቀን አላደርገውም።
እንደው አሁን በነገራችን ኢትዮጵያ ነው ያደግከው?
አዎ፣ በ22 ዓመቴ ነው የመጣሁት እኔ።
እና እንዴት ነው አሁን የሚሉት ነገር? እነሱ የኩበት ሽታ ሲሉ ነበር፣ አበባየሆሽ ጭፈራ ሲሉ ነበር።
ስልሽ
እሱን miss አታረግም ምንም?
እውነት ለመናገር ለምሳሌ አሁን የእናቴ የፌጦ አለ። ያው የፌጦ የአመቱን ሙሉውን ሆድ ለማጠብ ነው ይመስለኛል እንግዲህ አላማው ሆድ ለማጠብና ለአዲሱ አመት ለመዘጋጀት ነው።
ትዳር አለሽ፣ ልጆች አሉሽ እና ስንት አመታችሁ ነው በትዳር የቆያችሁት ከባለቤትሽ ጋር? ስንት ልጆች አሉሽ?
አሁን 12 አመት ይሆነናል። የኛም የትዳር እንትና ቀናችን በእነሱ የትዳር ቀን ያደረግነው። እንደ አጋጣሚ ሆኖም ደግሞ የባለቤቴ እናትና አባት the same day አንድ አመት ነው የተጋቡት። የእነሱም 50 አመታቸውን አሁን ያከብሩ ነበር መስከረም 11።
መስከረም 11።
አዎ፣ በእነሱ የትዳራቸው ቀን ነው እኛም ያደረግነው።
የሚገርም አጋጣሚ ነው።
አዎ፣ ግን በሚያሳዝን ሁኔታ የባለቤቴ አባት በህይወት ተለይቶናል። አሁን ከ2 ወር በፊት አቶ ግዛው በቀለ ይባላል። አባቴ ማለት ነው ለኔ። So ለኛ ይሄ ቀን የደስታና የሀዘን ቀን አንድ ላይ ትንሽ ተደባልቆ ነው። በጣም ስንጓጓለት የነበረው 50 አመት ነበረ ለማክበር። ስንዘጋጅ፣ ሆቴል ቦታ ስንይዝ፣ ካርድ ስናስተካክል ነው እንደ አጋጣሚ ይሄ ነገር የተፈጠረውና ትንሽ ከባድ ነው። ግን ደግሞ የእነሱን ለማክበር እቺ 50 ቀን ስለማታልፍ የእነሱን ለማክበር ይኸው እየተዘጋጀንን ያለ ነው። በትንሹ ትልቅ ነገር አናደርግም። Because አራት ሆነው ቢያከብሩ ነበር ደስ የሚለው። ግን ያው ሁለት ሶስቱ ብቻ ስለቀሩ ሁለቱ እንግዲህ አንድ ላይ ያከብራሉ።
ያው የእግዚአብሔር ፍቃድ ነው።
የእግዚአብሔር ፍቃድ ስለሆነ ከእሱ ጋር ከእግዚአብሔር ጋር መከራከር አይቻልም። በዚሁ ሰዓት ለቤተሰቦቹ በሙሉ፣ ኢትዮጵያም የባለቤቴ እናት አለች ወይዘሮ ዘመና ያወቀ፣ እግዚአብሔር መጽናናቱን እንዲሰጣት እመኛለሁ ለቤተሰቡ በሙሉ።
እሺ አጋር፣ አሁን ደግሞ ከልጆችና ከባለቤትሽ ጋር ነው ያለሽው እና እስቲ ስማቸውን አስተዋውቂን እና ያው እንዴት ነው ልጆች ሁለት New Year ነው የሚያከብሩት እዚህ ስለተወለዱ የእነሱን ስሜትም አንቺ ንገሪን አማርኛ ስለማይችሉ።
ባለቤቴ አብይ ግዛው ይባላል። ትንሹ ዳንኤል አብይ ይባላል። 7 አመቱ ነው። ትልቁ ደግሞ ናታይ አብይ ይባላል። 9 አመቱ ነው። ሁለት በዓል ነው የሚያከብሩት። እውነት ለመናገር የአበሻውን በዓል ሲያከብሩ ያው አበሻ ቀሚስ፣ አበሻ ልብስ ከመልበስ በተረፈና እንግዲህ አክስቶቻቸውን አጎቶቻቸውን ከማግኘት በተረፈ ብዙም አያውቁትም ሄደው ስላላዩ ገና። እንግዲህ እግዚአብሔር ሲፈቅድ አንዱን አመት ሄደን እናሳያቸዋለን። እስከዛው ግን ከነሱ Happy New Year፣ Ethiopian New Year እንዲሉ እድሉን ሰጣቸዋለሁ።
ምንም አማርኛ አትችሉም?
አማርኛ ትችላላችሁ? ትንሽ። Oh wow፣ ጎበዝ። ትንሽ። መልካም አዲስ አመት ማለት ትችላላችሁ?
መልካም አዲስ
አመት።
መልካም አዲስ አመት።
እሺ፣ አብይ የምታስተላልፈው መልእክት ካለ ለኢትዮጵያ ሕዝብ፣ ለፋሚሊዎችህ?
በብዛት ባለቤቴ ሁሉ ነገር explain አድርገዋለች። በዚህ ላይ በተጨማሪ እንግዲህ እንኳን አደረሳችሁ ለ50ኛ ዓመታችሁ፣ እንኳን ለአዲሱ ዓመት አደረሳችሁ።
እንኳን አደረሳችሁ። እሺ፣ ስማችሁንና ያላችሁን ዝምድና መጀመሪያ ብትነግሩን።
እሺ፣ እኔ ምስራች ክፍሌ እባላለሁ። ጋሼ አጎቴ ነው። ጋሼን ከብዙ ጊዜ ጀምሮ ነው የማስታውሰውና የማውቀው፣ ልጅ ሁሉ ሆኜ ብዙ እንትን አለኝ፣ እሱ ብዙ ትዝታዎች አሉኝ። በጣም ደግ አጎታችን ነው። እግዚአብሔር ብሎ ደግሞ እዚህም አሜሪካንም አብረን አንድ ከተማ በመኖራችን በጣም በጣም ነው ደስ የሚለኝ።
ስሜ አንቀጸ ብርሃን ክፍሌ እባላለሁ። የምስራች ታናሽ ወንድም ነኝ። የምስራች እንዳለችው አሁን እዚህ ከተማ እግዚአብሔር ፈቅዶ እንዲህ በቅርብ ተገናኝተን እነሱን ማየት በሙሉ ዘመዶቻችንን አገራችንን እንደማየት እንደማግኘት ነው የምንቆጥረው።
እኔ ዘውዴ ወርቁ እባላለሁ። የወይዘሮ አባይነሽ የታናሿ ታናሽ ነኝ። አመት በዓልን በተመለከተ አመት በዓል ሁላችንም እቤታችን በእንቁጣጣሽ ዕለት ጠዋት ቁርስ ከበላን በኋላ ይሉኝታም የለንም። በሙሉ አዲስ አበባ ያለነው እህቶቿ በሙሉ ተሰብስበን እነሱ ቤት ነው የምንሄደው። የጋሽ አሰፋ እህቶችም ይመጣሉ፣ እኛም እንሄዳለን። እዛው በልተን ምሳ በልተን ጭራሽ ማታም እራት በልተን እንዳውም እኔ በተለይ አገልግልም ይዤ እሄዳለሁ እና በጣም አድርገን አመት በዓልን መሬት እንዲህ ተኝተን ከወንበር አልፎ ትንንሾቹ ትዳርም ከያዝን በኋላ አመት በዓልን የምናሳልፈው።
ለመላው የኢትዮጵያ ሕዝብ እንኳን ለኢትዮጵያ አዲስ ዓመት በሰላም አደረሳችሁ። ቤተሰቦቼ በሙሉ እንኳን አደረሳችሁ። በተለይ ልጄ ልጄም ናት፣ ጓደኛዬም ናት፣ አማካሪ፣ ትልቅ ልጅ ሆናልኛለች። እንኳን ለኢትዮጵያ አዲስ ዓመት በሰላም አደረሰሽ። ደስ የሚል የዓመት በዓል ዝግጅት እያሳለፍን ያለ ነው። ያው የዓመት በዓል ዋዜማ ላይ እንገኛለን። አሁን እንግዲህ ወደ ተዘጋጀልን ምግብ እንሄዳለን ማለት ነው። ከእናንተ ጋር ፕሮግራማችንን ጨርሰናል። አመት አመት ያደርስልን። መልካም በዓል ለመላው የኢትዮጵያ ሕዝብ እመኛለሁ። መልካም በዓል።